መምህራን የእውቀት አባቶች ናቸው። የመምህራንና የተማሪዎች ግንኙነት እንደ አባትና እንደ ልጅ ነው። መምህራን የተማሪዎች የነገ ሕይወት የተስተካከለ እንዲሆን እውቀትን ይዘራሉ። የመምህራንን ድካምና ልፋት ለመመለስ ደግሞ ብዙ ጊዜ ተማሪዎች መምህራንን ለማመስገን ዝግጅት ያዘጋጃሉ። በተቻለ መጠን ደግሞ በአቅም በፈቀደ መጠን የሚችሉትን ያክል ስጦታ የመስጠት ልምድ አላቸው። ከተማሪዎች ጋር ቆይታ አድርገናል።
አምና በተማርኩበት ትምህርት ቤት የ50ኛ ዓመት ክብረ በዓልን እያከበርን ነበረ እና በዛ መሰረት የተለያዩ ፕሮግራሞችን እናቀርብ ነበረ። በዛ ጊዜ የተለያዩ መነባንቦች፣ ግጥሞች ይቀርቡ ነበረ። ስለዚህ እሱም በዛ መሰረት ያንን በምናቀርብበት ጊዜ ላይ ለመምህራችን በድንገት መድረክ ላይ በተማሪዎች ፊት ጠርተን ስጦታ ሰጥተናቸዋል።
እንደ አቅማችን እናዘጋጃለን በ class ኣችን። አሁን ለምሳሌ B class እና A class አሉ ከስምንተኛ ክፍል እና B class የተለያየ ዝግጅት ተዘጋጃል፣ A class የተለያየ ዝግጅት ተዘጋጃል እና የራሳችን በእኛ አቅማችን እናዘጋጅላቸዋለን። እና የአንገት ሐብልም እንደ የሃይማኖታችሁ ደግሞ ስዕለ አድኅኖ እንሰጣቸዋለን።
ተማሪዎች ለእውቀት አባቶቻቸው ለመምህራን የሚሰጡት አክብሮት፣ የሚሰጡት ምስጋና በመምህራን ዘንድ ትልቅ ትዝታን የሚፈጥር ትልቅ ቦታ ያለው ነው።
በጣም ወደ ኋላ ብዙ ዓመት ልትመልሺ ነውና ጊዜው 1994 ነው። የዛሬ 23 ዓመት ማለት ነው ስናሰላውና እዚህ ልደታ ክፍለ ከተማ ውስጥ ደጃዝማች ዘርዓይ ደረስ የሚባል ትምህርት ቤት አለ። ከተክለ ሃይማኖት ወደ ኤክስትሪም መውረጃ ላይ፣ ወደ ቴዎድሮስ አደባባይ መውረጃ ላይ እና በዛ ዘመን የማስተምራቸው ተማሪዎች ነበሩ፣ የቀን የማታ ተማሪዎች እና አልረሳቸውም። እነ ጸጋዬ አዴላ ይባላሉ። አሁን ትዳር መስርተው ትምህርታቸውን ጨርሰው ልጆቻቸውን አደርሰው እና አመቱ ማብቂያ ላይ በዛን ዘመን 5 ብርና 10 ብር ማለት በጣም ትልቅ ብር ነው እና እኔ በዛን ጊዜ በገንዘቤ እገዛለሁ ብዬ የማላስባቸውን ነገሮች የሸለሙኝን አስታውሳለሁ። አልቅሼ የተቀበልኳቸው አጀንታ ሰዓት እስቲል አለ አሁንም ግድግዳ ላይና እሱም ባየው ቁጥር እነዛ ተማሪዎቼ ትዝ ይሉኛል። አንድ እሱ፣ ሁለት የቀን ተማሪዎች ነበሩ። እነ እስራኤል ጎሳዬ፣ እነ ዶክተር ፍቃዱ የሚባሉ ነበሩ፣ አሁን ዶክተር የሆኑ እና አመቱ ማብቂያ ላይ ሳንቲም ይሰበስባሉ፣ ቄጠማ ይገዛሉ፣ ፈንዲሻ ይገዛል፣ ለስላሳ ይገዛሉ፣ ዳቦ ይደፋል፣ መምህራኖቻቸውን ይጠራሉ፣ ርዕሳነ መምህራኖቻቸውን ይጠራሉ። አመስግነው ላስቀየምነው ጥፋት ሁሉ ይቅርታ አድርጉልን ብለው ሸሚዝም ገዝተው ይሰጧሉ፣ ከረባትም ገዝተው ይሰጧሉ። እኔ ሰዓትና ሸሚዝ ደርሶኛል። ይሄ ከእምነት ጋር ተያይዞ የሚሰጡት ነገሮች አሉ። እነሱ እንደተጠበቁ ሆነው ብዕር ተሰጥቶኛል።
እንደ አባትም እንደ ወንድምም እንደ ጓደኛም ከትምህርቱ ባሻገር ያው ስለ ህይወታችንም ብዙ ነገር የራሳቸውን experience ስለሚያካፍሉ ብዙ ነገር ቅርርብ አለን ከአስተማሪዎች ጋር እና እነሱን ለማስደሰትም ያው በውጤት ለመስራት በጣም እንሞክራለን።
ኡስታዝ ነው የምንላቸው teacher አሊ ሙሐመድ። እሳቸው የተለያዩ እገዛዎችን ያደርጉልን ነበረ። ከኛም ከተማሪዎች ጋር ቅርብ ነበሩ። ማለት ከተለያዩ አስተማሪዎች ጋር ራሱ ችግር ሲያጋጥመን እሳቸው ነበር ሄደው እንትን የሚፈቱልን። በፈተናችንም አብዛኛው ተማሪ በእሳቸው ውጤት ጥሩ ውጤት ያመጣም ነበረ።
ስጦታ እንሰጣቸዋለን። አብዛኞቹ አስተማሪዎቻችን እኛ እንድንለወጥ የተለየ ሚና አድርገዋል። አሁን እኔ በበኩሌ maths አስተማሪዎች እንድለወጥ ሚና ሆኖኛል እና ለእሱ እኔ በግሌ ስጦታ ሰጥቼዋለሁ።
ስጦታው አይደለም ግን አንድ አመት አብረሽ ስትቆይ የገዛ የወለድሽውም ልጅ ጋር እኮ መቃቃር አይደለም ተማሪ። እኔ አሁን አራት ክፍል ብገባ በአማካኝ 40 40 ተማሪ ቢኖር 160 ተማሪ አለ ማለት ነው። 160ውም ተመሳሳይ ባህሪ አይኖረውም እና አመቱ ማብቂያ ላይ ግን ትልቁ ተማሪ የሚጠበቀው አጥፍተን ከሆነ ይቅርታ ማለታቸው ደስ ይላል። መምህር ሲጀመር ምንም ቢያደርጉት ቂም የሚይዝ አይደለም። ለምን የመምህርና የተማሪ ግንኙነት ሁሌ እናገራለሁ፣ የእናትና የአባት። እኔ ለተማሪዎች አባት ነኝ፣ ልጆቹ ደግሞ ልጆቹ እኔ ለነሱ አባት ነኝ፣ እነሱ ደግሞ ለእኔ ልጆቼ ናቸው።
እናትም አባትም ናቸው ለኛ መምህራኖቻችን። የነገ ህይወታችንም በእነሱ ላይ የተመረኮዘ ነው እና በቃ መምህሩን ማመስገን ነው የምፈልገው። እነሱን በጣም አመሰግናለሁ። አሁንም የወደፊት ህይወቴም ላይ እነሱ ትልቅ አስተዋጽኦ ያደርጋሉ። ማለት አስተማሪ የሚለካው በስጦታ አይደለም፣ ዋናው ልብ ነውና በጣም ወዳቸዋለሁ ማለት ነው።
በባህሪም በስነ ምግባርም እንድለወጥ አድርገውኛል።
ስምንተኛ ክፍል መምህር አሸናፊ የሚባል እና teacher ጎዳናው የሚባሉ አስተማሪዎች አመሰግናቸዋለሁ። ካሁን ደግሞ ሁሉም አመሰግናለሁ።